ጠቅላይ ሚኒስትር ዶክተር አብይ አህመድ ቅዳሜና እሁድን በተለያዩ ቦታዎች ጉብኝት አድርገዋል። በጉብኝታቸውም እየተሰሩ ያሉ የትምህርት ቤትና የዳቦ ፋብሪካን ተመልክተዋል። የአረፋ በዓልን ምክንያት በማድረግም በኢትዮጵያ ቅዱስ ቁርአን ማህበርና የአዲስ አበባ ወላጅ የሌላቸው ችግረኛ ቤተሰብ ልጆች ትምህርት ቤትን ጎብኝተዋል። ሰው ማለት ከራሱ አልፎ ለሌሎች የሚኖር መሆኑንም በንግግራቸው ወቅት አስምረውበታል። ወይንሸት ዘውዴ ተጨማሪ አላት።
ጠቅላይ ሚኒስትር አብይ አህመድ ባለፉት 2 ቀናት የተለያዩ ቦታዎችን ጎብኝተዋል። በኢትዮጵያ ቅዱስ ቁርአን ማህበር የአዲስ አበባ ወላጅ የሌላቸው ችግረኛ ቤተሰቦች ልጆች ትምህርት ቤት ተገኝተው የአረፋ በዓልን አክብረዋል። መላው ኢትዮጵያዊ በዘርና በሃይማኖት ሳይከፋፈል አንዱ ሌላውን በማገዝ ችግርን ከሀገር እናጠፋለን ሲሉ ጠቅላይ ሚኒስትሩ ተናግረዋል። በትምህርት ቤቱ ህጻናትን የሚረዱ ዜጎች እንደ ዜጋ የሚጠበቅባቸውን ኃላፊነት እየተወጡ መሆኑን በንግግራቸው አንስተዋል። አሁን ላይ ማህበሩ እያከናወነ ያለው ተግባር ለዚህ ጥሩ ማሳያ መሆኑንም አመልክተዋል። የማህበሩ ዋና ስራ አስኪያጅ ሀጂ መሐመድ አወል ነጃ በበኩላቸው ጠቅላይ ሚኒስትሩን አመስግነው ማህበሩ ህጻናትን ለማስተማር የቦታ ጥበት ያለው በመሆኑ መንግስት ድጋፍ እንዲያደርግላቸው ጠይቀዋል። ትምህርት ቤቱ ከ1200 በላይ ተማሪዎችን ተቀብሎ በማስተማር ላይ ይገኛል። እድሳት ላይ ያለው የእቴጌ መነን ትምህርት ቤትን ጠቅላይ ሚኒስትር አብይ አህመድ ከአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ ጋር በመሆን ጎብኝተዋል። የእቴጌ መነን ትምህርት ቤት በ2012 የትምህርት ዘመን 500 ሴት ተማሪዎችን ተቀብሎ በአዳሪ ፕሮግራም ለማስተማር ቅድመ ዝግጅት እያደረገ ይገኛል። ጠቅላይ ሚኒስትሩ በጉብኝታቸው በትምህርት ቤቱ እየተካሄደ ያለውን እድሳት ተመልክተዋል። በግንባታ ላይ የሚገኘውና በሰዓት 80 ሺህ ዳቦ ያመርታል ተብሎ የሚጠበቀው የዳቦ ፋብሪካ የጠቅላይ ሚኒስትሩ የጉብኝታቸው አካል ነበር። ፋብሪካው እየተገነባ የሚገኘው በሚድሮክ ኢትዮጵያ ግሩፕ አባል በሆነው ሆራይዘን ፕላንቴሽን በተሰኘው ኩባንያ ነው። የፋብሪካው የግንባታ ስራ በ6 ወራት ውስጥ ይጠናቀቃል ተብሎ ይጠበቃል። በዚህም ለበርካታ የአካባቢው ወጣቶች የስራ ዕድል እንደሚፈጥር ተስፋ ተጥሎበታል። በጠቅላይ ሚኒስትሩ ጉብኝትም የኢንቨስትመንት ኮሚሽን ኮሚሽነር አበበ አበባየው፣ ምክትል ከንቲባ ታከለ ኡማና ሌሎች የስራ ኃላፊዎች ተገኝተዋል።